ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ስለ አያቱል ሂርዝ ወይም ከመጥፎ ነገር መጠበቂያ አያዎች ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። የሱረቱል በቀራ መደምደሚያ ላይ ስላሉ አንቀጾች ከጁበይር ቢን ኑፈይል ረዲየላሁ አንሁ መርፉዕ በሆነ ሐዲስ እንደመጣው አላህ ሱረቱል በቀራን በሁለት አያዎች ደመደመው። ከአርሽ ስር ካለ ድልብ መሃል ናቸው። እነዚህን አያዎች ተማሯቸው፣ ሴቶቻችሁንም አስተምሩ። እነርሱም ሶላት፣ ዱዓና ወደ አላህ መቃረቢያ ናቸው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين እስከሚለው ድረስ መቅራት ነው። ከአቢ አዩበል አንሷሪ ረዲየላሁ አንሁ መርፉዕ በሆነ ሐዲስ እንደመጣው አልሐምዱሊላሂ ረቢል ዓለሚን፣ አያተል ኩርሲይ፣ ሸሂደ ላሁ እና ቁል ላሁመ ማሊከል ሙልኪ ቢገይሪ ሒሳብ እስከሚለው ድረስ የወረዱ ጊዜ አርሽ ላይ ተንጠለጠሉና ወንጀልን በሚሰሩ ሰዎች ላይ ታወርደዋለህን አሉ። አላህም በልቅናዬና በታላቅነቴ ይሁንብኝ፣ እናንተን ከሶላት በኋላ የሚቀራችሁ ሰው የለም፣ ያለበትን ወንጀል ምሬ በጀነቱል ፊርዶስ ተቀማጭ ባደርገው እንጂ። በየቀኑም 70 ጊዜ በእዝነት ዓይኔ አየዋለሁ። በየቀኑም 70 ጉዳዮችን እፈጽምለታለሁ። ከጉዳዮችም ትንሿ ማርታን ማግኘት ነው። አልሐምዱሊላሂ ረቢል ዓለሚን የሚለው ሱረቱል ፋቲሃን መቅራት ሲሆን አያተል ኩርስይ የሚለው ደግሞ ከሱረቱል በቀራ 255ኛው አንቀጽን الله لا إله إلا هو الحي القيوم لا تأخذه سنة ولا نوم የሚለውን ولا يئوده حفظهما وهو العلي العظيم እስከሚለው መቅራት ነው። ሸሂደ ላሁ የሚለው ከሱረቱል አል ዕምራን 18ኛ አንቀጽ شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم የሚለውን መቅራት ሲሆን قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء የሚለው ደግሞ ከሱረቱል አል ዕምራን 26ኛ አንቀጽ ላይ ይገኛል። إن ربكم الله الذي خلق السماوات إلى محسن እስከሚለው ድረስ ያለውን አያት በአላህ ፈቃድ ጎጂ የተባሉ ነገራት ሰውየውን እንዳይነኩት በማድረግ የታወቁ ናቸው። እነሱም ከሱረቱል አዕራፍ 54 እስከ 56ኛው አንቀጽ ውስጥ ይገኛሉ። قل ادعوا الله أو ادعوا الرحمن እስከ አያው መጨረሻ ያለው ጥቅም ኢብን ዓባስ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም قل ادعوا الله أو ادعوا الرحمن ስለሚለው የአላህ ንግግር ይህ አያት ከመሰረቅ ሰላም ያደርጋል፣ ይህም ከመጠበቂያ አያዎች መሃል ነው ብለዋል። ሱረቱል ኢስራ 110 እስከ 111 ባሉት አንቀጾች ውስጥ ይገኛል። ከአቡ ሙሰል አሽዓሪይ ረዲየላሁ አንሁ በተዘገበው መርፉ ሐዲስ ጠዋትና ማታ ላይ እነዚህን አያዎች قل ادعوا الله أو ادعوا الرحمن የሚለውን እስከ ሱራው መጨረሻ የቀራ ሰው የዚያን ዕለት የዚያን ሌሊት ልቡ አይሞትም። أفحسبتم أنما خلقناكم የሚለውን በተመለከተ ኢብራሂም ኢብን አልሐሪስ አተሚሚ ረዲየላሁ አንሁ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጦር ጋር ላኩንና ጠዋትና ማታ ላይ እነዚህን አያዎች أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون እንድንቀራ አዘዙን። እሱን በመቅራታችን ሰበብ በሰላምና በሀብት ምርኮ ተመለስን። ሱረቱል ሙእሚኑን 115 እስከ 118 ባሉት አንቀጾች ውስጥ ይገኛል። የሱረቱል ሷፋት የመጀመሪያ 10 አያዎች ከመጠበቂያ አያዎች ውስጥ ይመደባሉ። እነርሱም የአላህ አንድነትንና የተውሂድ ማስረጃን ያሳውቃሉ። የሱረቱ ራህማን አንቀጾች يا معشر الجن والإنس የሚሉት በአላህ ፈቃድ ጎጂ ነገራቶችን ከሚቀራ ሰው ላይ በመመለስ የታወቁ ናቸው። ሱረቱ ራህማን አንቀጽ 33 እስከ 40። የሱረቱል ሐሽር መደምደሚያ አያዎችን በተመለከተ መዕቂል ኢብን የሳር ረዲየላሁ አንሁ ባወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። أعوذ بالله السميع العليم من الشيطان الرجيم ያለ ከዚያም በኋላ ከሱረቱል ሐሽር ሶስት አያዎችን የቀራ አላህ ለዚህ ሰው 70,000 መልአኮችን ዱዓ እንዲያደርጉለት ይወክልለታል። በዚያን ዕለት ከሞተ ሸሂድ ሆኖ እንደሞተ ይቆጠርለታል። በማታም ያለው እንደሆነ እንደዚሁ ያገኛል። ቲርሚዚና ዳርሚይ። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم የሚለውን እስከ ቁርአኑ መጨረሻ ድረስ መቅራት ነው።
ከሱረቱል ጅን መጀመሪያ 1 እስከ 4 ስላሉት አንቀጾች በአላህ ፈቃድ ከሰውየው ላይ ጉዳትን በመመለስ በጣም የታወቁ ናቸው። መጨረሻ ላይ ስላሉ አምስቱ ሱራዎች ጠቀሜታ ደግሞ በጁበይር ቢን ሙጥዒም ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጁበይር ሆይ፣ መንገድ የወጣህ ጊዜ በሁኔታህ ጓደኞችህን መስለህ በስንቅ ከእነርሱ የተሻልክ መሆን ትፈልጋለህን? አሉኝ። እኔም አዎን፣ እናትና አባቴ ለእርሶ ፊዳ ይሁኑለትና አልኳቸው። እርሳቸውም እንግዲያውስ እነዚህን አምስት ሱራዎች ቅራ፣ ቁል ያ አዩሃል ካፊሩን፣ ኢዛ ጃአ ነስሩላሂ ወልፈትህ፣ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስን። ሁሉንም ሱራ ስትጀምር በቢስሚላሂ ራህማን ራሂም ጀምር። እንዲሁም ሁሉንም ሱራዎች ቀርተህ ስትጨርስ መደምደሚያ ንግግርህን ቢስሚላሂ ራህማን ራሂም አድርግ። ጁበይርም ረዲየላሁ አንሁ ይህንን ማድረግ ከጀመርኩ በኋላ ሀብታምና ባለብዙ ገንዘብ ሆንኩኝ። ከዚህ በፊት ወደ መንገድ በምወጣ ጊዜ ከሁሉም ጓደኞቼ ይበልጥ የተጎሳቆልኩኝና በስንቅም ደሃው እኔ ነበርኩ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ይችን ዱዓ ካስተማሩኝ ጊዜ ጀምሮ ከሄድኩበት መንገድ እስክመለስ ድረስ ከጓደኞቼ በጥሩ ሁኔታ የነበርኩት፣ ያማረብኝ እና ስንቅም ብዙ የነበረኝ እኔ ሆንኩኝ።